ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ደግሞ በረ ፊደል የተመሰረቱ ቃላትን የምናይ ይሆናል። ከእናንተ የሚጠበቀው በስነ ስርዓት በማዳመጥ ከዛ በኋላ ራሳችሁ በመለማመድ ራሳችሁን ማሳደግ ትችላላችሁ ማለት ነው። ለበለጠ ደግሞ በግል በ group መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር በማንኛውም ሰዓት ብትደውሉልን በኢሞ፣ በቴሌግራም፣ በዋትሳፕ ታገኙናላችሁ ማለት ነው። ቀጥታ ወደ ትምህርቱ። እሺ ቤተሰቦች፣ እዚህ ላይ እንደምታዩት ረ የሚባለው ፊደል አለ። የረ ቤተሰቦች ናቸው ብያችኋለሁ። ከዚህ ላይ ደግሞ ሩ፣ ከዚች ላይ ሪ፣ ከዚህ ላይ ራ፣ ከዚህ ላይ ሬ፣ ከዚህ ላይ ር፣ ከዚህ ላይ ሮ። በእነዚህን በመጠቀም እንዴት ቃላት መመስረት ይቻላል የሚለውን ነው የምናይ ማለት ነው። ስለዚህ እዚህ ላይ ረ የሚባለው ፊደል ረ ሳ አንድ ላይ ረሳ ረሳ ብለን እናነባለን ማለት ነው። ረ ከ ሰ አንድ ላይ ረከሰ ብለን እናነባለን ማለት ነው። ወደዚህኛው ስንመጣ ደግሞ ረ ሀ ብ አንድ ላይ ረሃብ ብለን እናነባዋለን። ረሃብ ብለን እናነባዋለን። ረ ቂ ቅ አንድ ላይ ረቂቅ ብለን እናነባዋለን ማለት ነው። ረቂቅ። ረ ዘ መ አንድ ላይ ረዘመ ብለን እናነባዋለን። ረዘመ ረዘመ። ረባሽ አንድ ላይ ረባሽ ብለን እናነባዋለን። ረባሽ። ወደዚህኛው ደግሞ ወደ ሁለተኛው ፊደል ስንሄድ ማን አልኳችሁ? ሩ የምትባለው ፊደል ይቺ ናት አይደል? ሩ የምትባለው ፊደል ከእግሯ ላይ እንደዚህ ወደ ታች የምትሄደው ማለት ነው። ሩቅ አንድ ላይ ሩቅ እንላለን። ሩቅ ብለን እናነባዋለን። ሩብ አንድ ላይ ሩብ ብለን እናነባዋለን ማለት ነው። ሩብ ብለን እናነባዋለን። ሩዝ አንድ ላይ ሩዝ ብለን እናነባለን። ሩዝ ብለን እናነባዋለን ማለት ነው። ሩጫ አንድ ላይ ሩጫ ብለን እናነባዋለን። ሩጫ ብለን እናነባዋለን ማለት ነው። ሩት አንድ ላይ ሩት ብለን እናነባዋለን። ሩት ሩት ማለት የሰው ስም ማለት ነው። ሌላኛው ወደዚህኛው ስንመጣ ደግሞ ሩሲያ አንድ ላይ ሩሲያ ይሆናል ማለት ነው። ሩሲያ። ስለዚህ በረ ፊደል እና በሩ ፊደል ቃላት በእያንዳንዱ መስረተን ጨረስንን ማለት አይደለ? ስለዚህ እስቲ ቀስ ብዬ አንዴ ላስረዳችሁ። ሩቅ፣ ሩብ፣ ሩዝ፣ ሩጫ፣ ሩት፣ ሩሲያ። እንደዚህ እያደረጋችሁ ቀስ ብላችሁ እያነበባችሁ ራሳችሁን ማሳደግ ትችላላችሁ ማለት ነው። ወደዚህኛዋ ስንመጣ ደግሞ ሪ የምትባለው ፊደል ናት። ማን አልኳችሁ? ሪ። ሪ ች አንድ ላይ ሪች ሪች። ሪ ዝ አንድ ላይ ሪዝ ሪዝ። ሪ ል አንድ ላይ ሪል ሪል። ሪ ያ ል አንድ ላይ ሪያል ሪያል። ሪ ያ ድ አንድ ላይ ሪያድ ሪያድ። ሪ ሞ ት አንድ ላይ remote remote። ስለዚህ ሪ በምትባለው ፊደል የተመሰረቱ ቃላቶች እነዚህን ይመስላሉ። Rich፣ ሪዝ፣ ሪል፣ ሪያል፣ ሪያድ፣ remote። ወደዚህ ወደ አራተኛው ፊደል ስንመጣ ደግሞ ወደ አራተኛው ፊደል ስንመጣ ራ ተብላ የምትጠራው በብዛት ብዙ ልጆች የምትሳሳቱ ረና ራን አንድ ላይ አድርጋችሁ የመውሰድ፣ ራ ማለት አራተኛ ፊደል ነው። ረ ማለት የመጀመሪያ ፊደል ነው። በጣም ልዩነት አለው። ጥንቃቄ አድርጋችሁ አንብቡ ማለት ነው። ራ ስ አንድ ላይ ራስ ራስ። ራ ያ አንድ ላይ ራያ ራያ። ራ እ ይ አንድ ላይ ራእይ ራእይ። ራ ኬ ብ አንድ ላይ ራኬብ ራኬብ። ራ ስ ጌ አንድ ላይ ራስጌ ራስጌ። ራ ስ ህ አንድ ላይ ራስህ ራስህ። በራ በአራተኛ ፊደል የተመሰረቱ ቃላቶች ራስ፣ ራያ፣ ራእይ፣ ራኬብ፣ ራስጌ፣ ራስህ። ወደዚችኛዋ ስንመጣ ሬ ተብላ የምትጠራ ፊደል አምስተኛ ቀለበት ያላት ሬ ተብላ የምትጠራዋ ሬ ሳ አንድ ላይ ሬሳ ሬሳ። ሬ ት አንድ ላይ ሬት ሬት። ሬ ጌ አንድ ላይ ሬጌ ሬጌ። ሬ ድ ዮ አንድ ላይ ሬዲዮ ሬዲዮ። ሬ ን ጅ አንድ ላይ ሬንጅ ሬንጅ። ስለዚህ በሬ ባለ ቀለበቷ ፊደል ማለት ነው የተመሰረቱ ቃላቶች ሬሳ፣ ሬት፣ ሬጌ፣ ሬዲዮ፣ ሬንጅ። ከረቤት ስድስተኛ ፊደል ር ተብላ የምትጠራ ፊደል ወደ እሷ ስንመጣ ማን አልኳችሁ? ር ር ብ ቃ አንድ ላይ ርብቃ ርብቃ። ር ግ ብ አንድ ላይ እርግብ እርግብ። ር ካ ሽ አንድ ላይ ርካሽ ርካሽ። ር ቀ ት አንድ ላይ ርቀት ርቀት። ር እ ስ ርዕስ አንድ ላይ ርዕስ። ስለዚህ በር ፊደል የተመሰረቱ ቃላቶች ርብቃ፣ እርግብ፣ ርካሽ፣ ርቀት፣ ርዕስ። ወደዚህኛው ስንመጣ ደግሞ ሮ ተብላ የምትጠራ ፊደል ሮ ተብላ የምትጠራ ፊደል ሮ ብ አንድ ላይ ሮብ ሮብ። ሮ ጠ አንድ ላይ ሮጠ ሮጠ። ሮ ኒ አንድ ላይ ሮኒ ሮኒ። ሮ ዝ አንድ ላይ ሮዝ ሮዝ። ሮ ቦ ት አንድ ላይ ሮቦት ሮቦት። ሮ ማ ን አንድ ላይ ሮማን ሮማን። በሮ ከረቤት ሰባተኛ ፊደል ሮ በምትባለው ፊደል የተመሰረቱ ቃላቶች ሮብ፣ ሮጠ፣ ሮኒ፣ ሮዝ፣ ሮቦት፣ ሮማን ተብለው ይጠራሉ ማለት ነው። ቤተሰቦች በግል በ group መማር እንፈልጋለን ማጥናት እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ በኢሞ፣ በቴሌግራም፣ በዋትሳፕ ብታናግሩን ታገኙናላችሁ። ለዛሬ የነበረን ትምህርት ይህን ይመስል ነበረ። በቀጣይ ደግሞ በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።